አመሰግናለሁ ለዚህ ላበቃን።
እናመሰግናለን አቶ ሽባባውን። እስኪ ባህር ዳር የታለ ለታማኝ ያላችሁን ክብር እንዴት ነው የምትገልጹት? አክቲቪስትና አርቲስትና ቤተሰቦቹ በአጠቃላይ ታማኝ በቀለ፣ እስኪ ድብልቅልቅ ያለ ጩኸት ጭብጨባ ለታማኝ። በቀጥታ እናልፋለን። ወደ ስጦታ ነው የምናልፈው። የካባ ስጦታ ይሆናል። የካባ ስጦታውን አቶ ሽባባው ያቀርቡልናል። የተከበሩ አቶ ብናልፍ አንዱዓለም የአማራ ክልል ምክትል ርዕሰ መስተዳድር ካባውን ለእንግዶች ያለብሱልናል።
ታማኝ የታለ? ታማኝ በየነ፣ ታማኝ የታለ? ታማኝ በየነ ናለ ናለ ናለ።
በቅድሚያ የሚሆነው ለ22 ዓመታት ያህል በመላው ኢትዮጵያ ሕዝቦች ጋር በጋራ በመሆን የሰብአዊ መብት ተሟጋች አርቲስትና አክቲቪስት ታማኝ በየነና ባለቤቱ በክብር ካባ ይለብሳሉ። ክቡር አቶ ብናልፍ አንዱዓለም የክልላችን ምክትል ርዕሰ መስተዳድር ለአክቲቪስትና አርቲስት ታማኝ በየነ የካባ ስነ ስርዓት የማልበስ ስነ ስርዓቱን እያከናወነ ነው። እንዲሁም ለክብርት ባለቤቱም ጭምር እስኪ በጭብጨባ እናጅበው።
ለአርቲስት ታማኝ በየነና ለባለቤቱ የካባ ስጦታ እየተደረገ ይገኛል። ይሄን የካባ ሽልማት በጭብጨባ በእልልታ እናደምቃለን።
ታማኝ ፊት ለፊት ታማኝ። ክብርት ባለቤቱም ፊት ለፊት እያየናት ነው። ሁላችንም ፍቅራችንን በመግለጽ በጭብጨባ በእልልታ በጩኸት ለታማኝ በየነና ባለቤቱ እናመሰግናለን፣ እናመሰግናለን። በመቀጠል እንደ ሌሎች የኢትዮጵያ ሕዝቦች ሁሉ ወጣቶች ሁሉ በከፍተኛ ሁኔታ ሲታገሉ በሀሳብ ሲሟገቱ ከነበሩ አክቲቪስቶች መካከል አክቲቪስት ሙሉቀን ተስፋው የካባ ስጦታ ከባህር ዳር ከተማ ነዋሪዎች በክቡር አቶ ብናልፍ አንዱዓለም እየለበሰ ነው የሚገኘው። ሙሉቀን ተስፋው አክቲቪስት፣ እስቲ ሞቅ ባለ ጭብጨባ ተቀበሉት።
ላደረጉት የሀገር ትግልና ለከፈሉት ዋጋ የክብር ካባ በመሸለም እየተመሰገኑ ይገኛሉ። በድጋሚ በእልልታ እንድታመሰግኗቸው እንጠይቃለን።
በተከታታይ መርሃ ግብሮቻችን እንከውናለን። በመሆኑም በርካታ የክልላችን የከተማችን ነዋሪዎች እውቅና የሚሰጧቸውና ካባ ሽልማት የሚያበረክቱላቸው በርካታዎች ናቸው። ነገር ግን ዓለም ፀሐይ ወዳጆን የምንወዳትን አርቲስት ጨምሮ በዛሬው ዕለት በሌላ አካባቢ ለዚሁ ተመሳሳይ ዝግጅት ወደ ጎንደር ስለሄደች ልናቀርባት አልቻልንም። ሌሎቹንም በያሉበት ሽልማታቸው በከተማችን ነዋሪዎች ስም እንደሚደርስ እናረጋግጣለን። ፍቅራችንን ክብራችንን ለሁሉም አንድ ጊዜ እንገልጽላቸዋለን በጭብጨባ። በመቀጠል እንኳን ደህና መጣ በማለት መልእክት አጭር እንዲያስተላልፉልን የተከበሩ አቶ ብናልፍ አንዱዓለም የአማራ ክልል ምክትል ርዕሰ መስተዳድርን እንጋብዛለን። በጭብጨባ እንቀበላቸው።
የባህር ዳር ነዋሪዎች፣ የምንወድህና የምናከብርህ ወንድማችን አርቲስትና አክቲቪስት ታማኝ በየነ፣ በውጭና በሀገር ውስጥ ሆናችሁ ለዚህ ለውጥ ለመምጣት ስትታገሉ የቆያችሁ የመብት ተሟጋቾች፣ አርቲስቶችና የሚዲያ ባለሙያዎች፣ ከሁሉ አስቀድሜ በውጭ የነበራችሁ ወንድሞቻችንና እህቶቻችን ወደ ውድ እናት ሀገራችሁ ምድር በተለይም የአማራ ክልል መቀመጫ ወደ ሆነችው ውቢቷ ባህር ዳር በራሴ በክልሉ መንግስትና በሕዝቡ ስም እንኳን ደህና መጣችሁ ለማለት እወዳለሁ። ወንድማችን ታማኝ በየነ፣ ዛሬ ወደ ባህር ዳር ስትመጣ ነጻነት፣ እኩልነት፣ ፍትህ የነገሰበት ሀገር እንድትኖር በግንባር ቀደምትነት ወደ ታገለው የአማራ ክልል ሕዝብ የመጣኸው ለአንተም ኩራት ይሰማሃል ብለን እናምናለን። የአማራ ሕዝብ ነጻነቱን የሚወድ፣ ለሀገሩ ሟች፣ ለሚወደው ራሱን አሳልፎ የሚሰጥ፣ ለመብቱ በጽናት የሚታገል፣ ሌሎች ወንድምና እህቶቹን የሚያከብር፣ የአማራ ብሔርተኝነትን ሲያስብ የሀገሩን አንድነት ለድርድር የማያቀርብ፣ በጽናት የታገለና የሚታገል፣ ለዛሬ የተገኘው ለውጥ ጀማሪና የድሉ ባለቤት ነው።
በእኔ አስተያየት የአማራ ሕዝብ ለኢትዮጵያና ለኢትዮጵያዊነት ምን ያህል ዋጋ እንደከፈለ ታማኝ በየነ ራሱ ምስክር ነው። ሁልጊዜም እንደምንለው አማራነትና ኢትዮጵያዊነት እርስ በራሳቸው የሚመጋገቡ እንጂ የሚጠፋፉ ግንኙነቶች ወይም ማንነቶች አይደሉም። የአማራ ሕዝብ ለኢትዮጵያ እንደ ሀገር እንድትኖር ብዙ መስዋዕትነት ከፍሏል። የአማራ ሕዝብ በሀገሪቱ በአራቱም ማዕዘን በሄደበት ሁሉ ከሌላው ኢትዮጵያዊ ጋር ተከባብሮና ተግባብቶ የሚኖር ደግ ሕዝብ ነው። ድሮም አሁንም በደጉም በክፉም ጊዜ። ሆኖም ሐቁ ሆኖ እያለ ግፈኞች በአማራ ሕዝብ ላይ ያለ የሌለ ክስ በመደርደር የጥላቻ ድርሳን በማዘጋጀትና ያንን በመድገም በሕዝቦች ላይ መጠነ ሰፊ በደል አድርሰውብናል። ይህ በፋሽስት ኢጣሊያ የተጀመረ ጸረ አማራ ትርክትና የጥፋት ተግባር ኢትዮጵያ ውስጥ በበቀሉ ጸረ አማራ ኃይሎች በኩል ነፍስ ዘርቶ ሕዝባችን በመሰረታት ሀገሩ እንደ ባይተዋር ተቆጥሮ ሲሳደድና ሲገደል ኑሯል። በሺዎች የሚቆጠሩ የአማራ ተወላጆች ተገድለዋል። በርካቶች የደረሱበት ሳይታወቅ ደብዛቸው ጠፍተዋል። ብዙዎች በስደት የባህር በረሃብ ሲሳይ ሆነው ቀርተዋል። የአማራ ልጆች እስር ቤቱን አጣበው ቆይተዋል። ጥፍራቸው ተነቅለዋል። የቶርቸርና የስነ ልቦና ጠባሳ ሰለባ ሆነዋል። ሆኖም ብቻ አይደለም። አንድ ምሁር እንዳሉት የአማራ ሕዝብ በጂኦግራፊም በዲሞክራሲም እንዲኮሰምን ሆኗል። ባለፉት 50 ዓመታት በሕዝባችን ላይ የደረሰው ውርጅብኝ በሚገባ ተሰንዶ የአማራ ልጆች እንዲማሩበት ሊደረግ ይገባል እንላለን። የደረሰብን ውርጅብኝ ውድ ዋጋ ቢያስከፍልም ግን ደግሞ ተምረንበታል። እንደ አማራ ካልተደራጀን ነገ ከነገ ወዲያ ህልውናችን አደጋ ላይ እንዳለ የኢትዮጵያ ህልውናም ጥያቄ ውስጥ ይቅርታ፣ የደረሰብን ውርጅብኝ ውድ ዋጋ ቢያስከፍልም ግን ደግሞ ተምረንበታል።
ስለሆነም አማራዊ ማንነታችን መሰረት አድርገን ተደራጅተን ራሳችን አገራችንንም ማዳን እንዳለብን ወስነን ወደ ትግል ገብተናል። ይህ ለውጥ በአማራና ኦሮሞ ልጆች መስዋዕትነት የተገኘ ለውጥ ነው። ይህ ለውጥ በአማራና በኦሮሞ ልጆች መስዋዕትነት የተገኘ ለውጥ ነው። ከዚህ ውስጥ ደግሞ የወልቃይት አማሮች የአብሪ ኮከብነቱን ድርሻ ይወስዳሉ። በሐምሌ 5 2008 ዓመተ ምህረት በቅልብ ነፍሰ ገዳዮች ግንባር ግንባራቸውን ብለው የተጨፈጨፉት የባህር ዳር ልጆችም፣ ይቅርታ፣ በሐምሌ መጨረሻ 2008 ዓመተ ምህረት በቅልብ ነፍሰ ገዳይ ግንባር ግንባራቸውን ብለው የተጨፈጨፉት የባህር ዳር ልጆችም ለዚህ ፍሬ ለምናጣጥመው የሰላም አየር ያበቁን ጀግኖች ናቸውና ምስጋና ይገባቸዋል። ዘላለማዊ ክብር ለውድ ወንድሞቻችንና እህቶቻችን ይሁን። የአማራ ልጆች፣ ከፊት ለፊታችን በጣም ብዙ ስራ ይጠብቀናል። ይህ በወገናችን መስዋዕትነት የተገኘ የለውጥ መንፈስ ዲሞክራሲን በሚያዋልድ መልኩ መቋጫ እንዲያገኝ መታገል ይጠበቅብናል። ኢትዮጵያ ከዚህ በኋላ የአፈና አገዛዝ ልትሸከም የምትችልበት አቅም የላትም። ብዙ መከራ አሳልፋለች። አሁን ግን ማረፍ ይገባታል። ሆኖም ሰላምና መረጋጋት ስለፈለግነው ብቻ የሚገኝ ነገር አይደለም። ትግል ያስፈልጋል። ህዝብ የሚጠቅም ውጤት ለማምጣት መደራጀትና መታገል ወሳኝ ነው። እስካሁን በያለንበት ስንሳደድና ስንገደል የኖርነው ስለተበታተን ስላልተደራጀን መሆኑን አውቀን አማራዊ ማንነታችን አድርገን ይበልጥ መደራጀትና ማጠናከር ይኖርብናል። ኢትዮጵያም ልትጠቀም የምትችለው እኛ ስንኖር ነው። እንደ ህዝብ ለመኖር ደግሞ መደራጀት የግድ ነው። የአማራ መደራጀት ለኢትዮጵያና ኢትዮጵያዊነት ብስራት እንጂ መርዶ ሊሆን ከቶም አይችልም። በመጨረሻም ሶስት ነገሮችን እላለሁ። አንደኛው እንደራጅ፣ ሁለተኛው እንደራጅ፣ ሶስተኛው እንደራጅ። ታት ወገኖቻችን እግዚአብሔር ይስጥልኝ።